የሩሲያና ዩክሬን ጦርነት አድማሱን አስፍቶ ቀጥሏል። በሩሲያ በኩል የተቆጣጠረቻቸውን የዩክሬን ግዛት ነዋሪዎች በሙሉ ወደ ሩሲያነት የመቀየር ዘመቻና ማንኛውም የሩሲያ ኢንዱስትሪዎች በሙሉ ወደ ጦር መሳሪያ ማምረት፣ ሁሉም የሩሲያ ዜጋም የሚሰጠውን የትኛውንም ግዴታ ሁሉ መወጣት እንዳለበት፣ ይህን ያላደረገ በሀገር መክዳት እንደሚያስጠይቀው ያጸደቀቻቸውን ሁለት የጦርነት ኢኮኖሚ አዋጆች በቭላዲሚር ፑቲን ፈርማ ጸንቶ ለዩክሬን ብቻም ሳይሆን አሁን ያለውን ግጭት የሚያስፋፋ ጉዳይ ካለ ለእሱም አስተማማኝ ምላሽ በሚያሰጥ መልኩ ነው ሩሲያ አሁንም መላው ጦርነቷን እያካሄደች ያለችው። ወደ መካከለኛው ምስራቅ አቅንተው የነበሩት ጆ ባይደን ደግሞ አሜሪካ ከአረብ ሀገራቱ ጋር ያላትን የገልፍ አሜሪካ ሀገራት የትብብር ጉባኤን ሲታደሙ አሜሪካ ከእስራኤል እና አረብ ሀገራቱ ጋር ያላትን ግንኙነት ለማጠናከር የሩሲያና የቻይና በመካከለኛው ምስራቅ ምንም አይነት ተጽዕኖ በፍጹም እንዳይኖራቸው ጆ ባይደን ያሳሰቡ ሲሆን፣ ኢራን ደግሞ የመካከለኛው ምስራቅ ስጋት እንዳትሆን የሚያስፈልገንን ሁሉ እንወጣለን የሚል ጥብቅ ማስጠንቀቂያ ለኢራንም በመስጠት ነው ባይደን ስብሰባቸው ላይ አጽንኦት ሰጥተው የተናገሩት። የሩሲያና ኢራን ግንኙነትን የበለጠ መጠናከሩና ቭላዲሚር ፑቲን በኢራን ጉብኝት ሊያደርጉ መሆኑ ደግሞ ሩሲያና ኔቶ በእጅ አዙር በዩክሬን እያደረጉት ያለውን ጦርነት ወደ ጡዘት እንደሚወስደው ይታመናል። በእርግጥ ባይደን አሁን ለኢራን ወዮልሽ ማስጠንቀቂያን በገልፍ የአሜሪካ ትብብር ስብሰባ ላይ ቢያስደምጡም ባይደን ከእስራኤል ሳይወጡ ተከታትለው ሚሳኤሎች ወደ እስራኤል መወንጨፋቸው ዘግይተው በወጡ መረጃዎች ይፋ ተደርጓል። ሩሲያ ደግሞ አሁን ንስር ሆናለች። ለዩክሬን የሚደርሱትን ስፍር ቁጥር የሌላቸው የጦር መሳሪያ ድጋፎች ሁሉ እየተከተለች ማደባየቷን ቀጥላለች። በዩክሬኗ ቪንትሲያ ከተማ የዩክሬን ምዕራባውያን የጦር መኮንኖች አንድ ህንፃ ውስጥ እየመከሩ ነበረ። የሩሲያ መረጃ ነፍናፊዎች ታዲያ ይህ የሩሲያ ባላንጣዎችን ዱለታ የሚያካሂዱበትን ህንፃ መረጃው ከነሱ አላመለጠም። እናም የሩሲያ ባላንጣዎች እየመከሩ ያሉበትን ህንፃ የሚሳኤል ሰላምታ አደረሱት። በቅጽበት ህንፃው ወደ ፍርስራሽነት ተለወጠ። ሩሲያ የዩክሬንና አውሮፓውያኑ የጦር መሪዎች የነበሩበትን ህንፃ ሙሉ በሙሉ ያወደመችው ከድምፅ 5 እጥፍ በሚፈጥነው ኳሊቨር ሚሳኤል ነው። ይህ ሚሳኤል አሁን የሩሲያ ከተሞችን አስደንጋጭ በሆነ መልኩ ወደ ፍርስራሽነት እየለወጠችበት ትገኛለች። ሩሲያ በሌላኛዋ የዩክሬን ክራማቶርስክ ከተማ በዚህ አስፈሪና አውዳሚ ኳሊቨር ሚሳኤል ከፍተኛ ውድመት አደርሳለች። ዩክሬን እንዲህ መፈራረሷ እንደቀጠለ የአሜሪካና የኔቶ አባላት የመሳሪያ ድጋፍም ይህ ነው የሚባል ውጤት ሳያመጣ ጦርነቱን ሩሲያ አሁንም የጋመ ቁጣ ከታከለበት ተከታታይ የሚሳኤል ድብደባ ጋር በተጋጋለ መልኩ አስቀጥለዋለች። ይህ በእንዲህ እያለ ከሩሲያ ቀጥሎ በአውሮፓ ግዙፉ የኑክሌር ተቋም የነበራት ዩክሬን ነበረች። አብዛኛው የአውሮፓ ሀገራትም ከዚህ ዩክሬን የኑክሌር plantation ነበረ የኤሌክትሪክ ኃይል ያገኙ የነበረው። ይህ የኑክሌር plantation በአውሮፓ ግዙፉ ነው። ሩሲያ ይህን ስትቆጣጠር መላው አውሮፓ የኃይል አቅርቦቱ ላይ የተፈጠረውን እጥረት ዛሬ መላው አውሮፓን ለከፋ ችግር ዳርጎታል። እናም ሩሲያ አሁን ከዩክሬን በማረከቻቸው በዚህ የአውሮፓው ግዙፉ የኑክሌር ተቋም የተለያዩ የዘመኑ ሚሳኤሎችን ስለመጥመዷ ዩክሬን ደጋግማ እያሳሰበች ትገኛለች። ኪየቭ ሩሲያ በተቆጣጠረችው የዩክሬን የኑክሌር ግዙፉ ተቋም እየተከለቻቸው ያሉ አውዳሚ የዘመኑ የኑክሌር ሚሳይሎች ሩሲያ በሌሎች የአውሮፓ ሀገራትም ላይ ከፍተኛ ጥቃት ለማድረስ መዘጋጀቷን ያሳያል ስትል ኪየቭ ሁሉም ይስማልኝ እያለች ነው ደጋግማ። እንዲሁም ሩሲያ በመከላከያ ሚኒስትሯ በኩል የለቀቀችው መረጃ በዩክሬኗ ዲኒፕሮ ከተማ በሰነዘረችው ከፍተኛ ጥቃት ዩክሬን የምትመካበትንና ከፍተኛ ባለስቲክ ሚሳይል የምታመርትበትንና ግማሽ ክፍሉ ከምድር ስር የሆነውን ይህንኑ የመሳሪያ ማምረቻ በኳሊቨር ሚሳይል ስለማደባየቷ ይፋ አድርጋለች። የሩሲያው ሃይፐርሶኒክ ሚሳይል ከኑክሌር መለስ የሚልና የኑክሌር አረር አይኑረው እንጂ የሚያደርሰው ውድመት እጅግ አስፈሪ ስለመሆኑ ይነገራል። ሩሲያም በተለይ ከምድር ስር ያሉ የመሳሪያ ክምችትና የመሳሪያ ማምረቻዎችን በሃይፐርሶኒክ ሚሳይል ነበረ እስከ ዛሬ በዩክሬን ያሉትን በሙሉ ያወደመችው። እናም አሁን በኳሊቨር ሚሳይል አወደምኩ ትበል እንጂ ብዙዎቹ በሃይፐርሶኒክ ሚሳኤል ነው ያወደመችው እያሉ ነው። የሩሲያ መከላከያ ሚኒስቴር በተጨማሪም የጦር አውሮፕላንና የጦር ጀቶችንም መትቶ መጣሉን አስታውቋል። በካርኪቭ ግዛትም በቹብ ከተማ ጥቃት ማድረሱንና በመላው ዩክሬን ጥቃቱን አጠናክሮ መቀጠሉን የሩሲያ መከላከያ ሚኒስቴር ይፋ አድርጓል። በሌላ በኩል የዩክሬንና ሩሲያ ጦርነት ይህንንም ተከትሎ በእጅ አዙር ሩሲያን እየተዋጉ ያሉት አውሮፓውያኑ በዓለም የምዕራባውያን የበላይነት እያበቃ ለመሆኑ ማሳያ ነው ሲሉ የቀድሞው የእንግሊዙ ጠቅላይ ሚኒስትር ቶኒ ብሌየር ተናግረዋል። በተለይ የኔቶ ዋና አጋር ናት የምትባለውና የሩሲያ ዋነኛ ባላንጣ እንግሊዝ የቀድሞው መሪ ይህንን ማለታቸው አስገራሚ ሆኗል። ቶኒ ብሌየር ምዕራባውያን በሁለተኛው የዓለም ጦርነት በኋላ ከሶቪየት ህብረት ጋር ተጋርጦባቸው የነበሩ የሶቪየት የበላይነትን ስጋት ማሸነፍ ቢችሉም አሉ፣ አሁን ግን ምንም በማይወጡበት ታሪካዊ ጥፋት ውስጥ ገብተዋል። ቶኒ ብሌር ሲቀጥሉ አሁን አሉ፣ የምዕራባውያን የኢኮኖሚና የፖለቲካ የበላይነት መጨረሻ ላይ እንገኛለን። ቢያንስ በሁለት ወይም በሶስት ሀያላን ነው ዓለም የምትዘወረው ሲሉ የእርማችሁን አውጡ አይነት አስተያየት ሰጥተዋል። የእንግሊዙ የቀድሞው ጠቅላይ ሚኒስትር ቶኒ ብሌር አስተያየት ምዕራባውያኑን አመዳቸውን ቡን ያደረገ ሆኗል። እንዲያው በጥቅሉ የእንግሊዙ የቀድሞው ጠቅላይ ሚኒስትር ቶኒ ብሌር አሁን ያሉት የአውሮፓ ፀሐይ እየጠለቀች ነው አይነት ነው በእንግሊዞች አፍ። ሩሲያ አሁን ቲዩ 160 የኑክሌር ታጣቂ አውሮፕላኗን ወደ ሰማይ ለቀዋለች። በዓለም ላይ ከተፈጠሩ የጦር አውሮፕላኖች እንደ ቲዩ 160 የሩሲያ አውሮፕላን ያለ የትም የለም ነው የሚባለው። ሽንጡ በጣም ረጅም ነው። ክብደቱም ድምፁም እጅግ የሚያስፈራ፣ በ supersonic እጅግ ፍጥነት የተሰራ በመሆኑ ማንም እኩያ የለውም። እጅግ ፈጣን በመሆኑ የጣለውን ቦምብ ፈንድቶ ሲያፈነዳ እንጂ ገና ሲመጣ አይቶ በአየር መቃወሚያ ለመጣል በፍጹም አይታሰብም። ምናልባትም አሁን ሩሲያ ወደ ውጊያው ያስገባችው ቲዩ 160 የሩሲያ የጦር አውሮፕላን ከረጅም ዓመታት በፊት እንኳን የሚያዝለው ሚሳይል ሳይጨመር የተለያዩ ማሻሻያዎች ተደርገውለታል አሁን ላይ። እናም ከረጅም ዓመታት በፊት ይህ የሩሲያው ቲዩ 160 አውሮፕላን ከ4 ቢሊዮን ዶላር በላይ ወጪ ይደረግበታል ተብሏል። ይህ ኑክሌር ታጣቂ ከኑክሌር ውጭ የትኛውንም አይነት ሚሳኤል የሚጎርስ፣ የሚተፋ እጅግ አውዳሚ አሁን ዩክሬንን እያፈራረሰ ነው። እናም የሩሲያው አስፈሪ ቲዩ 160 ኑክሌር ታጣቂ የጦር አውሮፕላን የተሰጠውን ኢላማ መትቶ ባላንጣው እሱን ለመጣል ምላጩን ሳይስብ የተነሳበት ማኮብኮቢያ ላይ ይደርሳል። አጃይብ እኮ ነው። እናም በዓለም ላይ እንደዚህ አይነት ንፋስ የሆነ የጦር አውሮፕላን ያለው አገር የለም ከሩሲያ ውጪ። እናም የሩሲያ የጦር አውሮፕላን ኔቶንም አሁን እያራደው ነው። በሌላ በኩል የቻይናን ግዛት ጥሳ የገባችው የአሜሪካ የጦር መርከብ ከቻይና የጦር መርከብ በተተኮሰባት አረር ጥላ መፈርጠጧን የቻይና የጦር መርከብ እያባረረ ማሯሯጡን የጦር መርከቡ ሲወጣም እጅግ አስገራሚ በሆነ ሩጫ እንደነበረ እየወጡ ያሉ መረጃዎች ይገልጻሉ። እንዲሁም የአሜሪካ የጦር መርከብ ጥሎ ባይወጣ ኖሮ ቻይናና አሜሪካ ወደ ለየለት ውጊያ ይገቡ ነበረ ተብሏል። አሜሪካ ከሩሲያና ቻይና ጋር ከገባችበት ውዝግብ ጋር ተያይዞ የኢንዶ ፓስፊክ፣ የአርክቲክ፣ የሜዲትራኒያን፣ የደቡብ ቻይና ባህር፣ የጥቁር ባህር፣ የኮሪያ ፔኒንሱላና የክሬሚያ ድልድይ በአሜሪካና ሩሲያ፣ በአሜሪካና ቻይና እንዲሁም በአሜሪካና ሰሜን ኮሪያ ጋር በመካከላቸው ወደ ሶስተኛው የዓለም ጦርነት የሚያስገቡ አደገኛ የፈንጅ ቀጠና ተብለው የተለዩ ናቸው። አሜሪካ ደግሞ በእነዚህ አካባቢዎች ከፍተኛ ጦር አስፍራ ከሶስቱም ሀገራት ጋር ወደ ለየለት የዓለም ጦርነት ለመግባት ተፋጣ ትገኛለች። አንደኛውም ሁለተኛውም የዓለም ጦርነቶች መነሻ ምክንያታቸው የግለሰቦች እብሪትና እዚህ ግባ የሚባል ምክንያት አልነበረም። የአሁኑ የሀያላኑ ፍጥጫ ግን የጦርም የኢኮኖሚም የቴክኖሎጂ ምሽቅድድምና የበላይነት አንዱ አንዱን ለመዋጥ የሚደረግ ከመሆኑም በላይ አሁን አገሮቹ እንዲህ በተፋጠጡበት ሁኔታ ቀድሞ የተኮሰ ሶስተኛውን የዓለም ጦርነት ያስጀምራል። ሁኔታው ለዓለሙ ሁሉ አስፈሪ የሆነውም ለዚህ ነው። ከዚህ በተጨማሪ ቻይና ጦሯ በአውስትራሊያ ላይ እርምጃ እንዲወስድ አዛለች። አህጉርም ሀገርም የሆነችው አውስትራሊያ ከአሜሪካ ጋር በመሰለፍ ከቻይና ጋር ደርቤ ሆናለች። ስታስጠነቅቃት የቆየችው ቻይና ጦሯ ከአውስትራሊያ ጦር ጋር ተፋጦ የሚገኝ ሲሆን ቻይና እንደ አሜሪካ የጦር መርከብ ሁሉ ግዛቷን ጥሶ የገባውን የአውስትራሊያ